በቀን 5 ልምምዳችን ላይ በተሰጠው ፈተና መሰረት በቀዳሚነት ተሳትፎ ያደረጉ 10 ተማሪዎች ገብረ እግዚአብሔር፣ አስራት፣ ዳግማዊት፣ ሰሚራ፣ ሮዛ፣ እጸገነት፣ ሳም፣ ዘይነብ፣ ጀሚላ፣ ሀና፣ ቲጂ። ሁላችሁም በጣም ጎበዞች፣ በርቱልኝ። እንዲሁም ከነሱ በኋላ ብዙዎቻችሁ ተሳትፎ አድርጋችኋል። ሁላችሁም በዚሁ ቀጥሉ። ተሳትፎ ስታደርጉ ደግሞ ስማችሁን በመጥቀስ ጀምሩ። ምክንያቱም ስማችሁን ካልጠቀሳችሁ ለመጥራት አልችልም። Hi, my dear students, welcome to day 6። እንግሊዝኛ ቋንቋን ለመናገር አፍ መፍቻ ልምምድ ቀን 6 ዛሬ እናደርጋለን። በዛሬው ልምምዳችን ላይ ስድስት አይነት ቅርጽ ያላቸው አረፍተ ነገሮችን እናያለን። ትምህርቱን ከመጀመራችን በፊት ይህን ቪዲዮ like በማድረግ ብቻ ለብዙ ሰዎች ማድረስ ስለምትችሉ like በማድረግ ብዙ ሰዎች እንዲማሩበት፣ እንዲጠቀሙበት አድርጉ። በልምምዳችን መጨረሻ ላይ እንደተለመደው ፈተና ይኖራል። ስለዚህ እስከ መጨረሻው በመቆየት ልምምዳችሁን አድርጉ። በመጀመሪያነት የምናያቸው አረፍተ ነገሮች ወይም ንግግሮች የሚጀምሩት በዚህ ነው። I like፣ I like፣ I like ማለት ደስ ይለኛል ወይም ይመቸኛል ማለት ነው። አሁን ወደ ንግግሮቹ እንሂድ። ተዘጋጁ፣ እንጀምር። I like you. I like you. ደስ ትለኛለህ ወይም ደስ ትይኛለሽ። I like him. I like him. ደስ ይለኛል፣ እሱ ደስ ይለኛል። በጣም አሪፍ። እንቀጥል። I like her. I like her. እሷ ደስ ትለኛለች። I like coffee. I like coffee. ቡና ይመቸኛል። I like music. I like music. ሙዚቃ ይመቸኛል። በጣም ጥሩ። I like reading. I like reading. ማንበብ ደስ ይለኛል። I like walking. I like walking. መራመድ ደስ ይለኛል። በጣም አሪፍ። አሁን ደግሞ የምናያቸው ንግግሮች የሚጀምሩት I love፣ I love፣ I love ማለት እወዳለሁ ማለት ነው። ስለዚህ የምንወደውን ነገር የምንገልጽበት ነው። እንጀምር። I love you. I love you. እወድሃለሁ፣ እወድሻለሁ። I love him. I love him. እሱን እወደዋለሁ። በጣም አሪፍ። I love her. I love her. እሷን እወዳታለሁ። I love chocolate. I love chocolate.
ቸኮሌት እወዳለሁ። I love flowers. I love flowers. አበባ እወዳለሁ። I love my family. I love my family. ቤተሰቤን እወዳለሁ። በጣም አሪፍ። I love my job. I love my job. ስራዬን እወዳለሁ። I love dancing. I love dancing. መደነስ እወዳለሁ። I love cooking. I love cooking. ማብሰል እወዳለሁ። በጣም አሪፍ። አሁን ደግሞ I hate፣ I hate ብለው የሚጀምሩ ንግግሮች እናያለን። Hate ማለት ጥላቻ ነው። ስለዚህ የምንጠላውን ነገር የምንገልጽበት ነው። እናያቸው። I hate you. I hate you. እጠላሃለሁ ወይም እጠላሻለሁ። እንቀጥል። I hate them. I hate them. እጠላቸዋለሁ፣ እነሱን እጠላቸዋለሁ። I hate noise. I hate noise. ጫጫታ እጠላለሁ። በጣም አሪፍ። I hate traffic. I hate traffic. መንገድ መጨናነቅ እጠላለሁ። ትራፊክ ማለት መንገድ ሲጨናነቅ ነው እንጂ ትራፊክ ፖሊሱ አይደለም። እንቀጥል። I hate waiting. I hate waiting. መጠበቅ እጠላለሁ። I hate studying. I hate studying. ማጥናት እጠላለሁ። በጣም ቆንጆ። አሁን ደግሞ የምናያቸው ንግግሮች I want፣ I want ብለው ይጀምራሉ። Want ማለት የምንፈልገውን ነገር የምንገልጽበት ነው። I want ብለን ፍላጎታችንን እንገልጻለን ማለት ነው። እናያቸው። I want you. I want you. አንተን ወይም አንቺን ነው የምፈልገው ወይም አንተን እፈልጋለሁ፣ አንቺን እፈልጋለሁ። እንቀጥል። I want her. I want her. እሷን ነው የምፈልገው። I want water. I want water.
ውሃ እፈልጋለሁ። በጣም አሪፍ። I want a car. I want a car. መኪና እፈልጋለሁ። I want to eat. I want to eat. መብላት እፈልጋለሁ። I want to sleep. I want to sleep. መተኛት እፈልጋለሁ። በመቀጠል የምናያቸው ንግግሮች ደግሞ የሚጀምሩት I need, I need, I need ብለን የምንጀምረው ደግሞ ያስፈልገኛል የሚል ትርጉም አለው። የቅድሙ እፈልጋለሁ ነው። አሁን ደግሞ ግዴታ ያስፈልገኛል። ንግግሮች እናያቸው። I need you. I need you. ታስፈልገኛለህ ወይም ታስፈልግኛለሽ። I need him. I need him. እሱ ያስፈልገኛል። በጣም አሪፍ። I need help. I need help. እርዳታ ያስፈልገኛል። I need a bag. I need a bag. ቦርሳ ያስፈልገኛል። I need to study. I need to study. ማጥናት አለብኝ። I need to rest. I need to rest. ማረፍ አለብኝ። በመጨረሻ ደግሞ የምናያቸው ንግግሮች I feel, I feel በማለት ይጀምራሉ። I feel የሚለው ደግሞ ይሰማኛል የሚለው ነው። ስለዚህ I feel ብለን የሚሰማንን ነገር መግለጽ እንችላለን። ጥቂት ንግግሮች ናቸው፣ እናያቸው። I feel happy. I feel happy. ደስታ ይሰማኛል። I feel pain. I feel pain. ህመም ይሰማኛል። በጣም አሪፍ። I feel free. I feel free. ነፃነት ይሰማኛል። ለዛሬ የነበሩን ንግግሮች እነዚህ ናቸው። እንግዲህ በጣም ቀላል ንግግሮች ናቸው። ደጋግማችሁ ቪዲዮን በማየት ልምምድ አድርጉ። አሁን ግን ቀጥታ የምንሄደው ወደ ቀን 6 ፈተናችን day 6 test ይሆናል። ዛሬ በጣም ቀላል አምስት ንግግሮች ብቻ ናቸው። I like you, I love you, I hate you, I want you, I need you። እነዚህን እንግዲህ ድምጻችሁን በመቅዳት ከላይ በተቀመጠው የቴሌግራም account፣ የቀላል እንግሊዝኛ ቴሌግራም ቻናል ነው የምትልኩት ማለት ነው። ወይም ደግሞ comment ላይ፣ የመጀመሪያው comment ላይ የቴሌግራም link ኡን አስቀምጥላችኋለሁ። እሱን በመጫን ቀጥታ ቴሌግራም ቻናላችን ውስጥ ትገባላችሁ። እዛ ውስጥ ስትገቡ እንግዲህ የቀን 6 ቪዲዮ ተለቆ ታገኛላችሁ። እዛ ቪዲዮ ውስጥ comment መጻፊያ ይመጣላችኋል። እሱ ውስጥ በመግባት ድምጻችሁን እነዚህን አምስቱን ንግግሮች በማለት በመለማመድ ትልካላችሁ ማለት ነው። እስካሁን ተሳትፎ ያላረጋችሁ ተማሪዎች ካላችሁ አትፍሩ። በጣም ብዙ ተማሪዎች ተሳትፎ እያደረጉ ነው፣ ልምምድ እያደረጉ ነው። ካልተለማመዳችሁ እንግሊዝኛ መናገር አትለምዱም። ስለዚህ ደፍራችሁ ተናገሩ። በመጀመሪያ ንግግራችሁ ብትሳሳቱ ምንም ማለት አይደለም። በልምምድ በመደጋገም የሚመጣ ነው። ስለዚህ ተሳሳቱ፣ ተማሩ፣ ተለማመዱ። ማንም ሰው ልምምድ ሳያረግ፣ ሳይሞክር፣ ሳይሳሳት እንግሊዝኛ አይለምድም ማለት ነው። ሁላችንም ተሳስተን የለመድነው። ስለዚህ አትፍሩ። ሁላችሁም ድምጻችሁን እየቀዳችሁ ላኩ፣ ተለማመዱ። ቀን 7 ደግሞ አዘጋጅላችኋለሁ። እስከዛው ሰላም ቆዩልኝ። Bye bye።